ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። በኢትዮጵያ ላይ ጥቃት ያደረሱትን በሙሉ ለሕግ እናቀርባቸዋለን ሲሉ የሶማሌላንድ ፕሬዝዳንት ተናገሩ። በሶማሌላንድ ሀርጌሳ ከተማ ከቀናት በፊት በኢትዮጵያ ላይ ያነጣጠረ ጥቃት መፈጸሙን መዘገባችን ይታወሳል። በዚህም ጥቃትም ከ150 በላይ ኢትዮጵያውያን በዱላና በሌሎች መንገዶች ድብደባ እንደተፈጸመባቸው ገልጸን ነበር። በዚህ ጉዳይ ላይ የሶማሌላንድ ፕሬዝዳንት አብድረህማን መሐመድ አብዱላሂ ኤሮ ዛሬ መግለጫ ሰጥተዋል። በብሔራዊ ቴሌቪዥን ጣቢያ በቀጥታ በተላለፈው መልእክታቸው ሶማሌላንድ የምትታወቀው በእንግዳ ተቀባይነቷ፣ በሉዓላዊነቷና ለሁሉም ክብር የምትሰጥ በመሆኗ ነው ብለዋል። ጨምረውም ከኢትዮጵያ ጋር ያለኝን ግንኙነት ደግሞ ልዩና ታሪካዊ መሰረት ያለው ነው። በመሆኑም በኢትዮጵያ ላይ ብቻ ሳይሆን በማንኛውም የውጭ ዜጋ ላይ የቃላትም ሆነ ሌሎች የትኛውንም አይነት ጥቃት ማድረግ ተቀባይነት የሌለው ነው ካሉ በኋላ የሶማሌላንድ የጸጥታ ኃይሎች ለሁሉም የውጭ ዜጎች ጥበቃ መስጠትን ቅድሚያ እንዲሰጡ ትዕዛዝ አስተላልፈው በተለይም በኢትዮጵያ ኮሚኒቲ ላይ ልዩ ትኩረት እንዲያደርጉ አሳስበዋል። ንግግራቸውን ሲቀጥሉ ማንኛውንም ዜጋ ከሕግ በላይ ሊሆን ወይም የደቦ ፍርድ ሊሰጥ አይችልም። ግለሰቦች በሕገ ወጥ መንገድ በሀገራችን ውስጥ ቢኖሩም ሆነ ወንጀል ቢሰሩ እንኳ ይህንን ጉዳይ መመልከት ያለባቸው የጸጥታና የፍትህ አካላት ብቻ ናቸው ያሉት ፕሬዚዳንቱ በውጭ ዜጎች ላይ ጥቃትና ትንኮሳ የፈጸሙ በሕግ ተጠያቂ እንደሚሆኑም አስታውቀዋል። በሰሞኑ በኢትዮጵያ ጥቃት ላይ የተሳተፉ ወጣቶች በሙሉ በሕግ ተጠያቂ ሆነው ተገቢውን ቅጣት እንደሚያገኙም ቃል ገብተዋል። ታዋቂው የዩክሬን ፖለቲከኛ አንድሪ ፓሩቢ ላይ ግድያ እንደፈጸመ የተጠረጠረው ግለሰብ በቁጥጥር ስር መዋሉን የሀገሪቱ ፕሬዚዳንት ቮሎዲሚር ዘለንስኪ አስታወቁ። የ54 ዓመቱ የፓርላማ አባል ቅዳሜ ዕለት በምዕራባውያን ሉቪቭ ከተማ ውስጥ ዕቃ አድራሽ መስሎ የቀረበ ግለሰብ በፈጸመው ጥቃት መገደላቸውን ተከትሎ ተጠርጣሪውን ለመያዝ አደን ሲካሄድ ቆይቷል። በናይጄሪያ የነቢዩ መሐመድን ስም አጠልሽታለች የተባለች ሴት በአሰቃቂ ሁኔታ ተገደለች። በሰሜን ናይጄሪያ ማዕከላዊ ኒጀር ግዛት አንዲት ሴት በደቦ በተፈጸመ ጥቃት በአሰቃቂ ሁኔታ ተገደለች። የናይጄሪያ ፖሊስ እንደገለጸው ግለሰቧ የተገደለችው የነቢዩ መሐመድን ስም አጠልሽታለች በሚል ነው። በዚህም የደቦ ጥቃት ግለሰቧ ከነ ሕይወቷ በእሳት እንድትቃጠል ተደርጋ ነው የተገደለችው። ሟች ስሟ አሚያ እንደሚባልና በአነስተኛና ጥቃቅን ንግድ ምግብ በመቸርቸር ትተዳደር እንደነበረም የገለጸው ፖሊሱ ድርጊቱ አረመኔያዊ ሲል አውግዞታል። በዚህ ጭካኔ በተሞላበት ወንጀል የተሳተፉትን ሁሉ በቁጥጥር ስር ለማዋል እንደሚሰራም ፖሊስ ቃል ገብቷል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ኤርትራ ብሔራዊ ውትድርና አገልግሎትን ተግባራዊ በማድረጓ ሲወነጅሏት የነበሩ የአውሮፓ ሕብረት አባላት ሀገራት የብሔራዊ የውትድርና አገልግሎት ለራሳቸው ብሔራዊ ደህንነት አስፈላጊ ሆኖ ሲያገኙት ግን የኤርትራ ፈለግ ለመከተል አያቅማሙም በማለት በማህበራዊ ትስስር ገጻቸው ባሰፈሩት አጭር መልእክት መሳለቃቸውን ዋዜማ በዘገባው አመላክታለች። የማነ በአውሮፓ ሀገራት ላይ በዚህ መልኩ የተሳለቁት የጀርመን መንግስት የተጠባባቂ ወታደራዊ ኃይሉን ቁጥር ለመጨመር ሲል ዜጎች በፈቃደኝነት ላይ የተመሰረተ ብሔራዊ የውትድርና አገልግሎት እንዲሰጡ ሰሞኑን ለፓርላማው ረቂቅ ሕግ ማቅረቡን ተከትሎ ነው። ረቂቅ ሕጉ በፈቃደኝነት ላይ የተመሰረተ ብሔራዊ የውትድርና አገልግሎት የሚሰጡ ዜጎች ቁጥር የተፈለገውን ያህል ካልሆነ መንግስት የወታደር ምልመላ እንደሚጀምር የሚፈቅድ ነው ተብሏል። የአውሮፓ ሕብረት አባል ሀገራትን ጨምሮ ምዕራባውያንና ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች በኤርትራ ላይ ከሚያቀርቡት ውግዘት ዋነኛው የኤርትራ መንግስት በዜጎች ላይ ገደብ አልባ የብሔራዊ ውትድርና አገልግሎት ጭኖባቸዋል የሚል እንደሆነም ይታወቃል። እንግሊዝ በግብጽ የሚገኘውን ኤምባሲዋን ዘጋች። ኤምባሲው የተዘጋው የግብጽ መንግስት በካይሮ ለሚገኘው ኤምባሲ የሚሰጠውን ጥበቃ በማቆሙ ነው ተብሏል። የእንግሊዝ መንግስት ኤምባሲው ላልተወሰነ ጊዜ ዝግ ሆኖ እንደሚቆይ አስታውቋል። የሁለቱ ሀገራት ዲፕሎማሲያዊ ውዝግብ የጀመረው ግብፃዊ አክቲቪስት በለንደን በሚገኘው የግብጽ ኤምባሲ አጠገብ ተይዞ መታሰሩን ነው ተብሏል። አክቲቪስቱ በአሁኑ ወቅት ከእስር መለቀቁ ቢገለጽም የሀገሪቱ ውጥረት ተባብሶ ቀጥሏል። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ የእንግሊዝ ብሔራዊ ደህንነት አማካሪ ጆናታን ፓውልን ስለ እስሩ ማብራሪያ ጠይቀዋል ተብሏል። የእንግሊዝ የውጭ ጉዳይ ሚኒስትር በግብጽ በሚገኙ ዜጎቿ ጥንቃቄ እንዲያደርጉም አሳስበዋል። የቴክኖሎጂ ባለጸጋው ኤሎን መስክ አውሮፓ የወሊድ ምጣኔን ካላሳደገች ልትጠፋ እንደምትችል አስጠንቅቀዋል። የመስክ ማስጠንቀቂያ የተሰማው በስኮትላንድ የወጣው መረጃ መሰረት በማድረግ ነው። መረጃው እንደሚያሳየው በ2025 የመጀመሪያ አጋማሽ በስኮትላንድ የሞቱ ሰዎች ቁጥር ከተወለዱ በ34% ይበልጣል። መስክ የህዝብ ቁጥር ራሱን ለመተካት የሚያስፈልገውን አማካኝ የወሊድ ምጣኔ 2.1 መሆን አለበት ብሎ ያምናል።
ሆኖም በቅርብ ጊዜ የተደረጉ ጥናቶች ይህ ቁጥር በቂ ላይሆን እንደሚችልና እስከ 2.7 ድረስ ሊደርስ እንደሚገባ ይጠቁማል። የእንግሊዝ ስታቲስቲክስ ቢሮ እንደገለጸው በ2024 በእንግሊዝና ዌልስ የወሊድ ምጣኔ 1.4 ሲሆን በስኮትላንድ ደግሞ 1.3 ነው። ይህም ከሚፈለገው ምጣኔ በእጅጉ ያነሰ ነው። መስክ የወሊድ ምጣኔ ማሽቆልቆል ከአየር ንብረት ለውጥ የበለጠ ለስልጣኔ አደጋ ነው ሲል በተደጋጋሚ አስጠንቅቋል። የተባበሩት መንግስታት ድርጅት መረጃ እንደሚያሳየው የዓለም አማካኝ የወሊድ ምጣኔ ከ50 ዓመታት በላይ ሲያሽቆለቁል ቆይቷል። ከ1970ዎቹ 5 የነበረው ምጣኔ በ2024 ወደ 2.2 ወርዷል። እንደ አውሮፓውያን አቆጣጠር በ2024 ከዓለም ሀገራት ውስጥ 45% የሚሆኑ ብቻ የወሊድ ምጣኔያቸው 2.1 እና ከዚያ በላይ ነበር። ከእነዚህ ሀገራት አብዛኛዎቹ የሚገኙት ከሰሃራ በታች ባለው የአፍሪካ ክፍል ሲሆን በኤስያ የመንና አፍጋኒስታን ይገኙባቸዋል። ሩሲያን ብትሆን የወሊድ ምጣኔ ማሽቆልቆል ችግር ውስጥ ገብታለች። በ2024 በሩሲያ 1.2 ሚሊዮን ህጻናት ብቻ የተወለዱ ሲሆን ይህም ከ1999 ወዲህ ዝቅተኛ ቁጥር ነው። የወሊድ ምጣኔዋም 1.4 መድረሱን አርቲ ዘግቧል። ቻይናዊው የ19 ዓመቱ ሻዮዶንግ ለረጅም ሰዓታት ስልኩ ላይ አቀርቅሮ በማሳለፉ የተነሳ በከፊል paralyzed ሆኗል። ስልኩ ላይ ማህበራዊ ሚዲያዎችን በመከታተል ሙሉ ጊዜውን በሚገባ ደረጃ ላይ የሚያሳልፈው ወጣቱ ከጊዜ በኋላ በአንገቱ፣ በእጆቹና በእግሮቹ ላይ የመደንዘዝ ስሜት ይሰማው ጀመር። ነገሮችም የተባባሱበት ሄደው አንድ ቀን ጠዋት ከእንቅልፉ ሲነሳ እግሩ መንቀሳቀስ አቅቶት እንደነበረ ኦዲቲ ሴንትራል ዘግቧል። ዶክተሮችም በፍጥነት ወደ ቀዶ ጥገና ወስደው ከፍተኛ የደም መርጋት መኖሩን አረጋገጡ። ወጣቱ ያለማቋረጥ ስልኩ ላይ አቀርቅሮ ማሳለፉ በአከርካሪው ውስጥ ያለውን የደም ቧንቧ ተሰብሯል። ይህም ደግሞ በውስጡ እንዲረጋና በከፊል ሽባ እንዲሆን አድርጓል ብሏል ዶክተሮቹ። እንደ እድል ሆኖ ግን ሻዮዶንግ አሁን ላይ ቀስ በቀስ እንቅስቃሴ እያደረገ ሲሆን ዶክተሮቹ ሙሉ በሙሉ እንደሚድን ያምናሉ። አንገትን ለረጅም ጊዜ አቀርቅሮ ስልክ ላይ ማሳለፍ የደም ዝውውርን በመዝጋት ራስ ምታትን፣ ማዞር፣ ድካምንና መደንዘዝን እንደሚያስከትል ባለሙያዎቹ ያስጠነቅቃሉ። ሁኔታዎች እየከፉ ሲሄዱ ደግሞ ወደ ስትሮክ ወይም paralyzed እስከ መሆን ሊዳርግ ይችላል ይላሉ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሲኖዶሱን መክሰሳቸው ተሰምቷል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሲኖዶስ በቅርቡ በደቡባዊ ትግራይ ዞን የፈጠረውን አዲስ መዋቅር የትግራይ ወረዳዎችን በአማራ ክልል ሰሜን ወሎ ዞን ስር ያደረገ ፖለቲካዊ ውሳኔ ነው በማለት ከሰዋል። ጀነራል ታደሰ ነሐሴ 24 ቀን 2017 ዓ.ም አክሱም ውስጥ በተከበረው አንድ የኦርቶዶክስ ሃይማኖት በዓል ላይ ላደረጉት ንግግር የትግራይ የሃይማኖት መሪዎችና ምዕመናን የሲኖዶሱ ውሳኔ እንዲቃወሙት መጠየቃቸውን ዋዜማ ዘግባለች። የክልሉ የኦርቶዶክስ ሃይማኖት አባቶች ሲኖዶስ በማይጨው አገረ ስብከት ስር የነበሩትን አላማጣ፣ ኦፍላ፣ ዛታና ጨርጨር ወረዳዎች እንዲሁም አላማጣና ኮረም ከተሞች ራሱን በቻለ አገረ ስብከት እንዲተዳደሩ ወስኗል በማለት በቅድሞ ተቃውሟቸውን ገልጠው እንደነበረ አይዘነጋም። ጄኔራል ታደሰ የትግራይ ሕዝብ ችግሮች በዋነኛነት የሚመነጩት ከትግራይ አመራሮች መሆኑንና የሕዝቡ ችግሮች ከውስጥም ከውጭም ስር እየሰደዱ መሄዳቸውንም በዚሁ ንግግራቸው ጠቁመዋል። ነዳጅ የጫኑ ተሽከርካሪዎች ተቃጠሉ። ከጅቡቲ ነዳጅ ጭነው ወደ ባህር ዳር ሲጓዙ የነበሩ ተሽከርካሪዎች በትናንትናው ዕለት በ25/12/2017 ዓ.ም በደቡብ ጎንደርና በሰሜን ወሎ ከደብረ ዚብጥ ጋይንት ባለው የመንገድ ክፍል እገታ፣ ዝርፊያን በመፍራት በእጀባ እየሄዱ ባሉበት መኪኖች በጥይት ኮምፒውተራቸውን ሴንሰር በመምታቱ ቆመው እንደነበረ የዓይን እማኞች ተናግረዋል። በቆሙበት አንዱ በቀን አንዱ በምሽት ሁለቱ የነዳጅ የጫኑትን መኪኖች ማቃጠላቸው ታውቋል። ሁለቱ ተሽከርካሪዎች ጮጮሆ ተብሎ በሚጠራው የመቄትና የላይ ጋይንት ወረዳዎች በሆነ ቦታ ላይ መቃጠላቸው የተገለጸ ሲሆን ሶስተኛው መኪና ነዳጁ እየፈሰሰ እንዳለ ተሰምቷል። ከወራት በፊት በዚህ የመንገድ ክፍል ጋይንት ወጣ ብሎ ቦቴዎች በጥይት ተመተው ነዳጅ መደፋቱ ይታወቃል። በወቅቱ የደረሰው የንብረት ውድመት 40 ሚሊዮን ብር የሚገመት እንደነበር ሾፌሮች አጋርተዋል። ከኢፌዴሪ መከላከያ ሚኒስትር ሜጀር ጀነራል ተሾመ ገመቹ የአሰብን ኢትዮጵያዊነት በግልጽ ከገለጹት ንግግር በኢትዮጵያ ጉዳይ የመወሰን መብት ባልነበረው የሽግግር ቡድን አሳልፎ የተሰጠ ራስ ገዝ የባህር በራችን ነው። በዚህም ብዙ ሀገራት በእናንተ ድክመት ነው እስካሁን ያልተመለሰው እንጂ እስካሁን መቆየት ያልነበረበት ነው ይሉናል። አሁን ላይ የቀይ ባህር ጉዳይ የህልውናችን ጉዳይ ሆኖ ለህልውናችን ስንል የትኛውንም ዋጋ ከፍለን አሰብን እናስመልሰዋለን ብለዋል። በሜክሲኮ የወንዶች ማራቶን ውድድር ኢትዮጵያዊ አትሌት ታዱ አባተ አሸንፏል። አትሌቱ ርቀቱ 2 ሰዓት ከ11 ደቂቃ ከ15 ሰከንድ በመጨረስ ነው ውድድሩን በቀዳሚነት ያጠናቀቀው። በርቀቱ የተሳተፈችው ሌላዋ ኢትዮጵያዊ አትሌት አዳነ ከበደ 2 ሰዓት ከ13 ደቂቃ ከ54 ሰከንድ በመግባት አራተኛ ደረጃን ይዟል።
በአፍጋኒስታን የርዕደ መሬት አደጋ የሟቾች ቁጥር ከ800 በላይ አለፈ። በምስራቃዊ አፍጋኒስታን በተከሰተ የርዕደ መሬት አደጋ የሞቱት ሰዎች ቁጥር ከ800 አልፏል ተባለ። በአደጋው ከ2500 በላይ ሰዎች ደግሞ የተጎዱ ሲሆን ሴቶችና ህጻናት በአደጋው ከፍተኛ ጉዳት አስተናግደዋል ተብሏል። የአሜሪካ የስነ ምድር ጥናት ማዕከል እንዳስታወቀው አፍጋኒስታን ከፓኪስታን ጋር በምትዋሰንበት ምስራቃዊ ክፍል በሬክተር ስኬል 6 የሚደርስ ርዕደ መሬት ተከስቷል። በአደጋው እስካሁን 812 ሰዎች መሞታቸው ሲረጋገጥ የተጎጂዎች ቁጥር 3000 ሊደርስ እንደሚችልም ተጠቁሟል። የአፍጋኒስታን የጤና ሚኒስቴር ቃል አቀባይ ሻራፋት ዛማን በአደጋው በርካታ መንደሮች ወድመዋል ብለዋል። አደጋው ያስከተለው ሰብአዊ ጉዳት ለመቀነስ ፈጣን የነፍስ አድን ዘመቻ እየተከናወኑም እንደሚገኙም ተናግረዋል። ለተጎጂው የሕክምና ድጋፍ ለማድረግ የሕክምና ባለሙያዎች እና መድኃኒት አደጋውን ወደ ተከሰተበት ኩናር ግዛት መጓጓዙንም አመልክተዋል። የሀገሪቱ መከላከያ ሚኒስቴር 30 ሐኪሞችና 800 ኪሎ ግራም መድኃኒት በአደጋው ጉዳት ለደረሰባቸው ሆስፒታሎች ልኳል። አደጋውን ተከትሎ የቻይና፣ የቱርክ፣ የአዘርባጃን፣ ህንድና ሌሎች ሀገራት በአደጋው የተሰማቸውን ሀዘን ገልጸው በዚህ የአደጋ ጊዜ ከአፍጋኒስታን ጎን እንዲቆሙ ያላቸውን አጋርነት መግለጻቸውን አልጀዚራ ዘግቧል። በደቡብ የኢትዮጵያ ክልል በጌዲዮ ዞን ባለፈው ሳምንት በተከታታይ ቀናት በደረሱት ሁለት የመሬት መንሸራተት አደጋዎች የ26 ሰዎች ሕይወት ማለፉን የዞኑ ዋና አስተዳዳሪ ዶክተር ዝናቡ ወልዴ ለቢቢሲ ተናገሩ። በአደጋው የሞቱት 15 ሰዎች አስክሬን እስካሁን ድረስ ባይገኝም በአካባቢው በድጋሚ የመሬት መንሸራተት አደጋ ሊፈጠር ይችላል በሚል ስጋት ምክንያት ፍለጋው እንዲቆም መደረጉንም ዋና አስተዳዳሪውም ገልጸዋል። የኤሌክትሮኒክስና የመኪና እቃዎች ከሌባ የሚገዙና የሚቀበሉ ተጠርጣሪዎች ተያዙ። የአዲስ አበባ ፖሊስ ጠቅላይ መምሪያ በ11ዱም ክፍለ ከተማ ተከታታይነት ያለው የወንጀሎችና የተሰረቁ እቃዎችን የሚቀበሉ ግለሰቦች ላይ ጥናትና ክትትል፣ ምርመራና የኦፕሬሽን ስራዎች እያከናወነ የሚገኝ ሲሆን ከነሐሴ 22 እስከ 24 ቀን 2017 ዓ.ም በልደታ ክፍለ ከተማ ሶስት ወረዳዎች በወረዳ 3፣ 7 እና 9 የተሰረቁ የመኪና እቃዎችና የኤሌክትሮኒክስ እቃዎችን እየገዙ የሚሸጡ ግለሰቦችን በጥናት ለይቷል። በክፍለ ከተማውና ልዩ ቦታ ጌጃ ሰፈር፣ ሶማሌ ተራና አብነት አካባቢዎች በተለያዩ መኖሪያ ቤቶችና ሱቆች ላይ የልደታ ክፍለ ከተማ ፖሊስ መምሪያ የፍርድ ቤት የመበርበሪያና የመያዣ ትዕዛዝ በማውጣት በተጠቀሱት ሶስት ወረዳዎች የተለያዩ የመኪናና የኤሌክትሮኒክስ እቃዎች ላይ ከሌባ የሚገዙና የሚቀበሉ ግለሰቦች ላይ ባደረገው ኦፕሬሽን 209 የጎን መስታወት ወይም ስፖኪዮ፣ 84 ፍሬንቻ፣ 6 የፊት መብራት፣ 86 ጌጅ፣ 32 የመኪና ጌጥ፣ 66 ቸርኬ፣ 11 የተሽከርካሪ አርማ፣ 7 የኤሌክትሪክ ቻርጅ፣ 34 የመኪና ሰሌዳ፣ 13 ላፕቶፕ ኮምፒውተር፣ 4 ዴስክቶፕ ኮምፒውተር፣ 41 የሞባይል ቀፎዎች እንዲሁም የተለያዩ ሀሰተኛ ሰነዶችን ከአራት ተጠርጣሪዎች ጋር በቁጥጥር ስር በማዋል ምርመራ እያጣራ ይገኛል። በተጠርጣሪዎቹ ላይ ምርመራ የማስፋት ተግባሩን እያከናወነ መሆኑን የገለጸው ፖሊሱ የተጠቀሱት የመኪናና የኤሌክትሮኒክስ እቃዎች ተሰርቆብኛል የሚል አካል ልደታ ክፍለ ከተማ ፖሊስ መምሪያ በመምጣት እቃውን መለየትና መረከብ እንደሚችልም አስታውቋል። ህብረተሰቡ መሰል የወንጀል ድርጊት በሚፈጽምበት ወቅት በአቅራቢያው ለሚገኝ ፖሊስ ተገቢውን መረጃ በመስጠት በወንጀል ፈጻሚዎች ላይ ህጋዊ እርምጃ ተጠናክሮ እንዲቀጥል ማድረግ እንደሚገባም የአዲስ አበባ ፖሊስ ጠቅላይ መምሪያ በመልእክቱ አሳስቧል። የፕሬዝዳንት ዶናልድ አስተዳደር በአሜሪካ የፌዴራል መንግስት የሚደግፈውን መገናኛ ብዙኃን የአሜሪካ ድምፅ ቪኦኤ 500 ገደማ ሰራተኞችን አባረረ። ይህ ውሳኔ ፕሬዝዳንት ዶናልድ ትራምፕ አክራሪ በማለት የሚገልጹትን ቪኦኤን ለመዝጋት እየወሰዷቸው ካሉ ተከታታይ እርምጃዎች አንዱ ነው።